ትንቢተ ሕዝቅኤል ምዕራፍ 5። አንተም የሰው ልጅ ሆይ፣ የተሳለን ጎራዴ ውሰድ፣ እንደ ጢም መላጫ ወደ አንተ ትወስደዋለህ፣ ራስህንና ጢምህንም ትላጭበታለህ። ሚዛንንም ውሰድ፣ ጠጉሩንም ትከፋፍላለህ። የመከበብም ወራት በተፈጸመ ጊዜ በከተማይቱ መካከል ሲሶውን በእሳት ታቃጥላለህ። ሲሶውንም ወስደህ ዙሪያውን በጎራዴ ትመታለህ። ሲሶውንም ወደ ነፋስ ትበትናለህ። እኔም በኋላቸው ጎራዴ እመዛለሁ። ከዚያም በጥቂቱ ውሰድ፣ በመጎናጸፊያህም ጫፍ ቋጥራቸው። ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላቸዋለህ። ከዚያም በእስራኤል ቤት ሁሉ ላይ እሳት ትወጣለች። ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ በአሕዛብም መካከል አድርጌያታለሁ፣ አገሮችም በዙሪያዋ አሉ። እርሷም ከአሕዛብ ይልቅ ፍርዴን በኃጢአት ለወጠች፣ በዙሪያም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች። ፍርዴን ጥለዋልና በትእዛዜም አልሄዱምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና፣ በትእዛዜም አልሄዳችሁምና፣ ፍርዴንም አልጠበቃችሁምና፣ በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳን አላደረጋችሁምና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ ባንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ስለ ርኵሰትሽም ሁሉ ያልሠራሁትን እርሱንም የሚመስል ደግሞ የማልሠራውን ነገር እሠራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርድንም አደርግብሻለሁ፣ ከአንቺም የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኵሰትሽ መቅደሴን ስላረከስሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም፣ እኔም አላዝንም። ከአንቺም ሲሶ በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሲሶውም በዙሪያሽ በሰይፍ ይወድቃል። ሲሶውንም ወደ ነፋሳት ሁሉ እበትናለሁ፣ በኋላቸውም ሰይፍ እመዛለሁ። ቁጣዬም ይፈጽማል፣ መዓቴንም እጨርሳለሁ፣ እጽናናማለሁ። መዓቴንም በፈጸምሁባቸው ጊዜ እኔ እግዚአብሔር በቅንዓቴ እንደ ተናገርሁ ያውቃሉ። በዙሪያሽም ባሉ በአሕዛብ መካከል በሚያልፉ ሁሉ ፊት ባድማና መሰደቢያ አደርግሻለሁ። በቁጣና በመዓት በመዓትም ዘለፋ ፍርድን ባደረግሁብሽ ጊዜ በዙሪያሽ ላሉ አሕዛብ መሰደቢያና መተረቻ፣ ተግሣጽና መደነቂያ ይሆናል። እኔ እግዚአብሔር ይህን ተናግሬአለሁ። ለማጥፋትም የሆነውን አጠፋችሁም ዘንድ የምሰደውን የራብ ፍላጻ በላያችሁ በሰደድሁ ጊዜ ራብን እጨምርባችኋለሁ፣ የእንጀራችሁንም በትር እሰብራለሁ። ራብንና ክፉዎችን አራዊት እሰድድባችኋለሁ፣ ልጆቻችሁንም ያጠፋሉ። ቸነፈርና ደምም በአንቺ ዘንድ ያልፋሉ፣ ሰይፍንም አመጣብሻለሁ። እኔ እግዚአብሔር ይህን ተናግሬአለሁ።